ያው ትንሽ እኔም ሀሳቤን እኔም ህመሜን ወደ እናንተ ላካፍል ልተንፍስ ብዬ ነው ወደ እናንተ የመጣሁት። በጣም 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 የሚያሳዝን ነው። እንግዲህ ከተቻለ ይህ ፕሮግራም እንደነገርኳችሁ እንግዶቹን በሰላም ሸኝተን የሚሰሩ ስራዎች ተሰርተው ጥሩ በሆነ ዓለምን ሊስብ የሚችል ታሪካዊ ስራ መሰራት አለበት። ስለዚህ ሁላችሁም ይህንን መረጃ ከቻላችሁ አድርሱ፣ ለኢብን ዘይድም፣ ለኡስታዞችም፣ ለሌሎችም አካላቶች በተቻለ አቅም ተጽዕኖ እንድታሳድሩ። ያለው ነገር በቃ ፕሮግራሙ ይራዘም የሚል አጀንዳ ነው መያዝ ያለብን። ነገ በአነስተኛ በምን እንትን ቢሰራ ራሱ ቅስማችን ተሰብሯል። ያን ያህል ቦታ እንትን የሚለው አይደለም። የእኔ ሀሳብ ብቻ አይደለም፣ የሁላችሁም ነው ብዬ አስባለሁ። መቼም እንደዚህ ተደክሞ እንደዚህ ተብሎ እንደዚህ በቃ ውስጣችን በደስታ በሀሴት ደስ ብሎን ቆይተን አሁን በ11ኛው ሰዓት እንዲህ አይነት ዜና መስማት እጅጉን በጣም የሚያምነው። ለማንኛውም ተጨማሪ መረጃዎች ካሉ ይዘን እንመጣለን። ውርደታችን የራሳችን ነው። መንግስትም ሆነ ሌላው አካል ጋር የሚያገናኘው የለም። ከመጅሊስም ጋር የሚያገናኘው የለም። ምናልባት እንግዲህ ያው ትልቁ ያለው ነገር ከመንግስት አካላት ጋር ውስጥ ለውስጥ ግንኙነት ያላቸው የቀድሞ መጅሊሶች ምኖች ምኖች ነገራቶችን ገርበገር እንዳይሆኑ ጫና ሊያሳድሩ ይችላሉ። ነገር ግን ትልቁ ችግር፣ ትልቁ ድክመት፣ ትልቁን በር የከፈተው ዶክሜንቶችን ሳይዝ ይህን ሁሉ እንግዳ መጥራት፣ document ሳይዝ ይህን ሁሉ ትኬት መሸጥ፣ document ሳይዝ ዓለም አቀፍ የፕሮግራሙን እንትን ሚዲያ ላይ ይሄን ያህል ማጦዝ። ስለዚህ ይሄ ነገር ይታሰብበት ለማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁ። ተጨማሪ መረጃዎች ካሉ ተመልሼ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዘቢባ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። ወላሂ በጣም ነው ያዘንኩት ማለት ነው። እኔ በጣም ልቤ ፈርቶ ነበረ ገና ሳስበው ማለት ነው። እና በቃ ጭንቅ ብሎ ነበረ። በቃ ማለት ያው ካለንበት ሙስሊሞች አኳያ በጣም ጨንቆ ነበርና ይኸው እንደምታዩት ይሄ ነገር ተፈጠረ ማለት ነው። እና እስኪ ዱአ አድርጉ ሙስሊሞች በአላህ፣ እስኪ ሁሉም ነገር እንዲስተካከል ዱአ አድርጉ። እኔ በጣም ጨንቆኛል ወላሂ ምን እንደምላችሁ አላቅም። አህመድ ወሎ ዩቲዩብ እየተከታተልኩ ነበር የቆየሁትና ከባድ ነው ሁሉም ነገር፣ ሳይታሰብበት ያደረጉት ነው የሚመስለው ማለት ነው። እና በጣም ያሳዝናል፣ በጣም ይገርማል ማለት ነው። ሁሌም እኛ ያልነው ነገር እንዳይሳካ የሚደረግ ነገር አለና በረመዳንም የጎዳና ላይ ፍጥሪያ የተፈጠረው አይታችኋል። ዛሬም እንደዛው በቃ በጣም እኔ እንጃ ሙስሊሞች ላይ ያለ ስቃይ መቼ እንደሚያቆም አላቅም ወላሂ። እና እስኪ ዱአ አድርጉ ባላችሁበት፣ አላህ ሱብሃነሁ ወተዓላ እንደው ሁሉን ነገር አስተካክሎ ይህንን እንኳ እድላችን ይህች ናት እንግዲህ የኛ ሌላኛ ምንም የሚያገናኝን ነገር አለ። የመጀመሪያ ጊዜ ዓለም አቀፍ የኢትዮጵያ ውስጥ የቁርአን ውድድር ሲደረግ ምን ያህል ደስታ ለሁላችንም ቢሆን ለሙስሊም ለክርስቲያኑም በጣም ትልቅ ደስታ ነበር። ለምን ሀገርን የሚያስጠራ እንጂ ሙስሊሙን ብቻ የሚያስጠራ አልነበረም ማለት ነው። ኢትዮጵያ አልሀበሺ ተብሎ ነው የሚዘገበው ማለት ነው። እና በዚህ ሰዓት እንደዚህ አይነት ነገር ሲፈጠር በጣም ነው እኔ እንጃ ምን እንደምላችሁ አላውቅም። ሀቂቃ የተሰማኝ እና እኔ እንጃ ትንሽ ከበድ ይላል። በቃ ሙስሊሞች ላይ ያለ ጫና ኢትዮጵያ ውስጥ ከባድ ነው። ወይ መንግስት አያስብልን ወይ የሙስሊም አባላቶች መጅሊሶች ምናምን ራሱ ስራቸውን ረስተዋል። እኔ ግን ግርም ያለ ማለት ይሄ ረጅሙ ሰውዬ ማን ሚፍታ የሚባል ፍትት ያድርገውና ሚፍታ የሚባል ያህል ስም ይዞ እድሜው ስንት ነው? ሀቂቃ እድሜው ስንት ነው? የሰውዬ ለምን ቤት ውስጥ እንዲውል አያደርጉትም? በዚህ እድሜው ስራ ይቻላል እንዴ? እኔ ግርም ይለኛል። ወይ ለኡማው ያገለግል ወይ ራሱን ቤቱ ሰትሮ አይቀመጥ። ማንም አፍ ውስጥ መግባቱ የእሱ ነገር ይገርመኛል። ታንቱነት አንተነት መውረድ ወላሂ። ኧረ ቢስሚላ። እና እኔ እንጃ ምን እንደምላችሁ አላቅም። በጣም ነው እኔ የተሰማኝ፣ ጭንቅ ብሎኛል። ብቻ አላቅም። እኔ እንጃ ጨንቆኛል። ወላሂ ጭንቅ ነው ያለኝ። በቃ ምንም ዛሬ ሳይሆን በቃ ሰሞኑን በቃ ፍርሃት ፍርሃት ብሎኛል የኢትዮጵያ እንደዛ ሲባል ማለት ነው። እና እንግዲህ አላህ ሁሉንም ነገር ሰላም ያድርገው። አህመድ ለራሱ አላስችለው ብሎ ነው የገባው እና ብዙ ሰው ለፍቷል። ብዙ ሰው የመግቢያ ትኬት ቆርጧል። ብዙዎቻችን ረድተናል በቻልነው በካርድም በሁሉም ሰው ግዴታውን ተወጥቷል። አንድ ብር ይከፈላል እያለ ራሱ አህመድ ወሎና እዚህ ድረስ በፍቅር በጉጉት የተጠቀመ ፕሮግራም እንደዚህ ሲሆን ግን ይገርማል። በጣም ነው የገረመኝ። ለእኛ አይገባም ነበር ማለት ነው። እንደ ሀቅ ከሆነ ለሙስሊሞች የሚገባ ያልነበረም። እና ውድ ቤተሰቦች እስኪ ዱአ አድርጎ ምንም ማድረግ አይቻልም። ወላሂ እኔ እንጃ፣ እኔ ሀገራችን ወዴት እንደሄደች እንደው አላቅም። እኔ ባደግኩበት አካባቢ እንደዛ አልነበረም ድሮ። ሙስሊም ክርስቲያኑ በአንድ ላይ፣ ሁሉ ነገር በአንድ ላይ ነው የሚለየን። እንግዲህ ስጋ ነክ ነገር ብቻ ነበር ማቀው ማለት ነው። እና በአሁኑ ሰዓት አንድን ሰው በሃይማኖቱን ጠልቶ ሊጎዳው ይችል ይመስል የሃይማኖት ጠብ በጣም ነው የሚያስጠላው። የእምነት ጠብ በጣም ነው የሚያስጠላው። በተለይ ባለስልጣኖች ሰፈራችን ያሉ ሳይሆኑ ባለስልጣኖች እዛው እነሱ ብቻ ለሙስሊሙም ለክርስቲያኑም የሚያመጡት ጦስ ይኸው ለዚህ ድረስ በቅቷል ማለት ነው። እንግዲህ አስባችሁታል። እና ወላሂ እኔ ምን እንደምላችሁ አላቅም። አላህ ሀገራችንን ሰላም ያደርግልን እላችኋለሁኝ። ስለተከታተላችሁን ከልብ አመሰግናለሁ ውድ ቤተሰቦች። እስቲ like፣ comment፣ share አድርጉ፣ ዱአም አድርጉ። በተለይ በእኛ ሙስሊሞች እስቲ ዱአ እናድርግ። ያ ረቢ ምን እንደምላችሁ አላቅም። እና ሰው በቃ ያለቀሰ ራሱ አህመድ ወሎ ላይ እያየሁ
በሚያሳዝን ሁኔታ ያው አለመሳካቱን ነው ፕሮግራሙን ያዘጋጀው ዘይድ ቢን ሳቢት የቁርአን ማህበር የገለጸው። አሁን ምሽት ላይ አጠር ያለች መግለጫ ሰጥተዋል። እኔም ከኢሻ በኋላ ደውዬላቸው ነበረ። ስለ ሁኔታው ንገሩኝ እባካችሁ ምናምን ብዬ ነበረ። ስደውልላቸው የሰጡኝ ምላሽ መግለጫ እንሰጥበታለን እያሉ ነበር። ነገር ግን ከተለያዩ አካላት በሰዓቱ ባገኘሁት መረጃ እስከ ጠቅላይ ሚኒስተር ቢሮ እንዲሁም ደግሞ አዲስ አበባ ከተማ መስተዳደር ጭምር ጉዳዩን እየተወያዩበት እንደሆኑ፣ ትላልቅ ኡስታዞችም ቦታው ላይ ተገኝተው ጥረት እያደረጉ እንደነበር ነው የሰማሁት። ሆኖም አሁን ምሽት ላይ አጠር ባለች መግለጫ በነገው ዕለት የዓለም አቀፍ የቁርአን ሂፍዝ ውድድር መዝጊያ ፕሮግራም በስታዲየም ይደረጋል ተብሎ የተገለጸ መሆኑ ይታወቃል ይላል። አንዳንድ ዶክሜንቶች በጊዜ ባለመሟላቱ እንዲሁም አዲስ አበባ ስታዲየም በእድሳት ምክንያት የተቆፋፈሩና ምቹ ባለመሆኑ የመዝጊያውን ፕሮግራም ከስታዲየም ውጪ በውስን ሰዎች እንዲደረግ ተወስኗል ይላል። ስለዚህም ህዝቡን ይቅርታ እየጠየቅን ከዚህ ጋር የተያያዙ ዝርዝር ጉዳዮችን በቀጣይ ጊዜያት የምናሳውቅ ይሆናል ይላል ዘይድ ኢብን ሳቢት የቁርአን ማህበር። እንግዲህ ወደ ጉዳዩ መለስ ብለን ስንመለከተው የተዘጋጁ ፕሮግራም።